السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይህ የአርባዒን ነወዊያ ክፍል 3 ትምህርት ይሆናል ማለት ነው። በዛሬው ዕለት ኢንሻአላህ የምናየው ሶስተኛውን ሐዲስ እና ሌሎችንም ሐዲሶች እንጨምራለን ማለት ነው። አርካኑል ኢስላም ይላል ዋና አርዕስቱ ማለት ነው። የእስልምና ማዕዘኖች።
وعن أبي عبد الرحمن عبد الله بن عمر بن الخطاب رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا عبده ورسوله، وإقام الصلاة، وإيتاء الزكاة، وحج البيت، وصوم رمضان. رواه البخاري ومسلم.
عن أبي عبد الرحمن የአብድራህማን አባት በመባል የሚታወቁት አብደላህ ስማቸው አብደላህ የሆነው፣ ኢብን ዑመር የዑመር ልጅ የሆኑት፣ ኢብን አልኸጣብ ዑመር ደግሞ የኸጣብ ልጅ የሆነው ረዲየላሁ አንሁማ፣ ረዲየላሁ አንሁም ነበር አይደል? አንድ ሰው የሚሆነው ረዲየላሁ አንሁማ የተባለው ሁለት ስለሆኑ ነው። ማንና ማን? አባትም ልጅም ዑመርና ልጁ አብደላህ ምንድናቸው ማለት ነው? ሶሃባዎች ናቸው ማለት ነው። ቃል አብደላህ ኢብን ዑመር ምን አሉ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሲሉ ሰምቻቸዋለሁ። ቡንየል ኢስላሙ እስልምና እኮ ተገንብቷል፣ ዐላ ኸምሲን በአምስት መሰረቶች ላይ ተገንብቷል። ሸሃደቲ አላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ የለም የሚለው እና ወአነ ሙሐመደን ረሱሉላህ ሙሐመድ ደግሞ የአላህ መልእክተኛ ናቸው የሚለው ይሄ አንዱ የምስክርነት ቃል ይባላል ማለት ነው። አንድ ነው፣ አይነጣጠልም። ሙሐመድ የአላህ መልእክተኛ ናቸውና ከአላህ በስተቀር በሐቅ የሚመለክ የለም ብሎ በቀልብ መቋጠር በምላስ መመስከር ማለት ነው። ወኢቃሚ ሰላት ሰላትን ደግሞ መስፈርቶቿን ጠብቆ ሸርጦቿን አሟልቶ መስገድ፣ ወኢታኢ ዘካት ዘካን ደግሞ መስጠት፣ ወሐጅል በይት ምንን መጎብኘት ደግሞ የአላህን ቤት ካዕባን መጎብኘት ማለት ነው። የሐጅ ስርዓትን ለመፈጸም ማለት ነው። ወሰውሚ ረመዳን ረመዳንን ደግሞ መጾም ማለት ነው። አንድ ወር ሙሉ በግዴታነት ሙስሊም የሆነ ሰው የተደነገገበት አለ ማለት ነው። አገር ተቀማጭና ጤነኛ ከሆነ ማለት ነው፣ እድሜው ከደረሰ። ረዋሁል ቡኻሪ ወሙስሊም ኢማሙ ቡኻሪና ሙስሊም ዘግበውታል ይሄንን ሐዲስ ማለት ነው። ሁለተኛው ሐዲስ ላይ ባለፈው በሰፊው ይህንን ሐዲስ አብራርተናል ማለት ነው። ኢማም ነወዊ ለምን ደገሙት ይሄንን ሐዲስ? ያኛው አኽቢርኒ አኒል ኢስላም ብሎ ጅብሪል አለይሂ ሰላም የጠየቃቸው ምንድነው ማለት ነው? ከረጅም ሐዲስ ውስጥ ነው። ይሄ ደግሞ ለብቻው የመጣ ነው። ትኩረት ለመስጠትና ትልቅ ማዕዘን ስለሆነ እስልምና የተመሰረተባቸው አርካኖች ወይንም ደግሞ ምሰሶዎች ማዕዘናቶች ስለሆኑ ድጋሚ ተጠቀሰ ማለት ነው። ልክ እንደ ከዚህ በፊቱ ከወንድማችን ኢብኑ ሙነወር ካጠናቀረው አርበዒን ነወዊ ከሚለው ኪታብ ላይ ማለት ነው ከዚህ ሐዲስ የምንወስደውን ፋይዳዎች እናያለን ማለት ነው፣ ወይንም ቁም ነገሮች። ኢስላም በእነዚህ ምሰሶዎች የተገነባ እንደሆነ መገለጹ የምሰሶዎቹን ታላቅነት የሚያመላክት እንደሆነ፣ የኢስላም ምሰሶዎች ተያያዥነት እንዳላቸውና ልክ የህንፃ ምሰሶዎች መጓደል ህንፃው ላይ አደጋ እንደሚደቅነው የኢስላም ምሰሶዎች መጓደልም በአንድ ሰው እስልምና ላይ ከባድ አደጋ እንደሚደቅን፣ ለምን እያንዳንዳቸው በተጓደሉ ቁጥር ምሰሶው ምን ይሆናል ማለት ነው? ይዛባል ማለት ነው። ኢስላም እምነት ላይ ብቻ የተገደበ እንዳልሆነ ይልቁንም ተግባሮችንም እንደሚያካትት ከሐዲሱ እንማራለን ማለት ነው። ምንን ይዘን? ይሄው እነ ሰላት፣ እነ ዘካ፣ እነ ጾም፣ እነ ሐጅ በምን የሚሰሩ ናቸው? በተግባር የሚሰሩ ነገሮች ናቸው ማለት ነው። ስለዚህ አንዳንድ ሰዎች ሊጠነቀቁ ይገባል። ምንም ያደርጉ ለምሳሌ በረመዳን ሰላት ማይሰግዱ ይጾማሉ፣ ግን ሰላት አይሰግዱም። እንዴ ይሄው እስቲ በአርካኑል ኢስላም መሰረት እኮ ማለት ነው ከሸሃደተይን ቀጥሎ የመጣው ምንድነው? ሰላትን መስገድ ነው። ሰላት የቻለ ሰው ቆሞ ይሰግዳል፣ ያልቻለ ሰው ቁጭ ብሎ ይሰግዳል፣ ያልቻለ ሰው ተኝቶ ይሰግዳል፣ ያልቻለ ሰው ተኝቶ እየጠቀሰ ይሰግዳል፣ በአይኑ ማለት ነው። ጾምስ? ጾም የቻለ ሰው ይጾማል። በሽተኛ የሆነ ሰው ሲሻለው ነው የሚጾመው።
ሰላትን ግን ሲሻለህ እንኳን የሚባል የለም። ካልቻልክ ካመመህ ቁጭ ብለህ ከዛስ ተጋድመህ ሁሉ እንድንሰግድ የታዘዝነው ነው ማለት ነው። ሰላት ጂሃድ ላይ እንኳን አይቀርም፣ ልብ በሉ። ስለዚህ ረመዳናችሁን እየጾማችሁ ሰላት ማትሰግዱ ሰዎች አላህን ልትፈሩ ይገባል ማለት ነው። ኢንሻአላህ ሰፊ ማብራሪያ ይሄን በተመለከተ ለወደፊት ባሉት ሐዲሶች ላይ ይመጣል ማለት ነው። ሌላው ሐዲስ
وعن أبي عبد الرحمن عبد الله بن مسعود رضي الله عنه قال: حدثنا رسول الله صلى الله عليه وسلم وهو الصادق المصدوق: إن أحدكم يجمع خلقه في بطن أمه 40 يوما نطفة، ثم يكون علقة مثل ذلك، ثم يكون مضغة مثل ذلك، ثم يرسل إليه الملك فينفخ فيه الروح، ويؤمر بأربع كلمات: بكتب رزقه وأجله وعمله وشقي أو سعيد. فوالذي لا إله غيره إن أحدكم ليعمل بعمل أهل الجنة حتى ما يكون بينه وبينها إلا ذراع، فيسبق عليه الكتاب فيعمل بعمل أهل النار فيدخلها. وإن أحدكم ليعمل بعمل أهل النار حتى ما يكون بينه وبينها إلا ذراع، فيسبق عليه الكتاب فيعمل بعمل أهل الجنة فيدخلها. رواه البخاري ومسلم.
አራተኛው ሐዲስ ይሆናል ለዛሬ የምናየው አልአዕማሉ ቢኸዋቲሚሃ፣ ማንኛውም ስራ እኮ በአጠቃላይ መጨረሻዎቹ ነው የሚታዩት። መጨረሻችንን አላህ ያሳምርልንና ማለት ነው። አን አቢ አብድራህማን፣ የአብድራህማን አባት በመባል የሚታወቁት አብደላህ ኢብን መስዑድ፣ አብደላህ ነው ስማቸው፣ ኢብን መስዑድ የመስዑድ ልጅ የሆኑት ረዲየላሁ ተዓላ አንሁ፣ አላሁ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸውና ቃል አሉ እሳቸው ሐደሰና ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነገሩን። ወሁወ እሳቸው እኮ የአላህ መልእክተኛ ማለት ነው፣ አሳዲቁል መስዱቅ ታማኝና እውነተኛ ናቸው፣ እውነት ተናጋሪ ናቸው። ምን አሉ? ኢነ አሐደኩም አንዳችሁ እኮ ዩጅመዑ ኸልቀሁ አፈጣጠሩ ይሰበሰባል፣ ፊ በጥኒ ኡሚሂ እናቱ ሆድ ውስጥ። እንግዲህ አፈጣጠራችንን አላህ ነው የሚሰበስበው እዛ ውስጥ ማለት ነው፣ እናታችን ሆድ ውስጥ በፈለገ ሁኔታም ይቀርጸናል። ሴትም ወንድም መልካችንን እሱ ነው የሚቀርጸን ማለት ነው። يجمع خلقه في بطن أمه እናቱ ሆድ ውስጥ 40 يوما 40 ቀን ምን ሆኖ نطفة የፍትወት ጠብታ ሆኖ ለ40 ቀን ይቆያል ማለት ነው። ወንድም ትሁን ሴት እናቷ ሆድ ውስጥ ወይም እናቱ ሆድ ውስጥ ማለት ነው። ثم يكون علقة مثل ذلك ከዛም ደግሞ ለሚቀጥለው 40 ቀን 40 ቀን ሲጨምር ማለት ነው የረጋ ደም ይሆናል፣ የፍትወት ጠብታ የነበረው ማለት ነው። ثم يكون مضغة ከዛም ደግሞ ቁራጭ ስጋ የተላመጠ ስጋ ሚመስል ይሆናል። مثل ذلك ልክ እንደዚሁ ደግሞ ምን ሲሆን ማለት ነው 4 ወር የሚቀጥለው ሶስተኛው 4 ወር ላይ ሲደርስ ማለት ነው፣ 120 ቀን ሲሞላው ማለት ነው። ثم ከዛም በኋላ يرسل إليه ملك ወደሱ መላኢካ ይላካል። فينفخ فيه الروح ህይወት መንፈስ ትዘራበታለች፣ ነፍስ ትዘራበታለች። በማ 120 ቀን በሞላው መጀመሪያ የፍትወት ጠብታ የነበረ ከዛም የረጋ ደም የነበረ ከዛም በኋላ የታኘከ ስጋ ሚመስል የነበረውን የሰው ልጅ 120 ቀን ሲሞላው በእነዚህ 3 40 40 40 ቀኖች 40 ሲደመር 40 80፣ 80 ሲደመር 40 120፣ በ120 ቀኑ ምን ይሆናል? መላእክት ይላካል። ምን እንዲያደርግ? ነፍስን እንዲነፋበት። ወዩእመሩ ይታዘዛል። ይህ መላኢካ ይታዘዛል የተላከው ማለት ነው። ቢአርበዒ ከሊማቲን በአራት ቃላቶች በአራት ነገሮች ይታዘዛል። አዛዡ ማን ነው? አላህ ነው። ቢከትቢ ሪዝቂሂ ሪዝቁ ያ ሰውዬ የሚበላው ሪዝቅ ህይወቱን ሙሉ እዚች ምድር ላይ ሲኖር የሚመገባቸው ለሱ የተመደበለትን ሲሳይ የምናገኘው ይሄ በየወሩ በየቀኑ ምንበላው ምንጠጣው ይሄ ሁሉ ምን ይደረጋል? እናታችን ሆድ ውስጥ በ120 ቀናችን።